ሩታ ለአዲስ አበባ ልጆች እና እንዲሁም ደግሞ ለቡታጀራ ሴቶችን አለባበስ አስተማረች። ወላሂ በሉ። ልጅ ለእናቷ ምጥ አስተማረች የሚባለው አባባል ውድ ተመልካቾቼ ዛሬ ላይ ሰርቷል። ዛሬ ማለት ነው። እንዴት ነው ሩታ ለአዲስ አበባ ሴቶችን አለባበስ የምታስተምሩ? እውነታችሁ ነው? እሬ እናንተስ ከፋ። ሌላው የሩታ እህት ሜላት ትላንትና ደስ በሚል ሁኔታ ውዱ ባለቤቷና እንዲሁም ደግሞ የተከበሩት ቤተሰቦቿ እጅግ በጣም ደስ በሚል ቪዲዮ መጥተው ነበር። እውነት ለመናገር በጣም በሚያስደስት ቪዲዮ ማለት ነው። ስለነሱም አንዳንድ ነገር እንናገራለን። ሶስተኛ ለምለም ተንቢና አብሪሽ strike እንዲልኩ አደርጋለሁ። የለምለም ዩቲዩብ እኔ ስለምቆጣጠረው እኔ ራሴ strike መላክ እችላለሁ። Why እውነትሽን ነው። ኧረ ተይ መልካምዬ፣ ተይ ተይ ተይ፣ ኧረ ተይ መልካም ተይ፣ ጥሩ አይደለም። በዚህም ጉዳይ አንዳንድ ነገር ልናገር እፈልጋለሁ። ውድ ተመልካቾቼ እስከ መጨረሻው like፣ share እያደረጋችሁ subscribe እያደረጋችሁ ከኔ ጋር ሁኑ። ውድ ተመልካቾቼ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ ወደ መጣሁበት ከመግባቴ በፊት አገራችን ኢትዮጵያ ሰላም ያድርግልን። የእውነት እጅግ በጣም ይዘገንናል። በጣም ነው የሚያስጠላው የሀገራችን ጉዳይ። እንግዲህ ህፃናቶች እየተገደሉ ነው ያሉት፣ እናቶቻችን እህቶቻችን እየተገደሉ ነው ያለው። ለመስማትም ለማየትም እንኳ የሚዘገንን ጊዜ ነው እየደረስን ያለ ነው እና አገራችን ኢትዮጵያ ሰላም ያድርግልን። እንግዲህ ደም መጣጩ የሆነውን ሰይጣንን አላህ ከሀገራችን ነቅሎ ያውጣልን ብለን ዱዓ ማድረግ አለብን። የእውነት በጣም ይዘገንናል። ህፃናቶች እንግዲህ እኔ ምን አይነት ጭካኔ እንደሆነ አላቅም። ህፃናቶች እየተገደሉ ነው፣ እየተደፈሩ ነው። ምንም ያላሉ እናቶች እህቶቻችን እየተገደሉ ነው ያለው እና የሀገራችን ሁኔታ እጅግ በጣም የሚያሳዝን ነው። ወላሂ አላቅም፣ መኖር እስከምንፈራ ድረስ ሀገራችን ለመግባት እንኳ እስከምንፈራ ድረስ እየሆንን ነው ያለ ነው ማለት ነው። አንዳንድ ጊዜ እዚህ ጋር መተን እንደ ልባችን ስናወራ ደስተኛ የምታረጉ ሰዎች አላችሁና የእውነት በጣም የሚያሳዝን ጊዜ፣ በጣም የሚያስፈራ ጊዜ ደርሰናል። እንደው አላህዬ ሀገራችን ላይ የገባውን ሰይጣን ነቅሎ እንዲያወጣልን በየእምነታችን ዱዓ ጸሎት ማድረግ አለብን። እውነቴን ነው የምላችሁ። ግማሹ በጎርፍ ይሰቃያል፣ ግማሹ በመሬት መንቀጥቀጥ ይሰቃያል፣ ግማሹ በጦርነት ይሰቃያል፣ ግማሹ ጥቅም ፈልገው ገንዘብ ፈልገው ህፃናቶች ይገላል። የእውነት ህፃናቶች ያለ እድሜያቸው ይደፈራሉ። ብቻ የሀገራችን ሁኔታ በጣም ከባድ ነው። አላህ ሰላሙን እንዲያወርድልን የአባቶቻችን ጊዜና የአያቶቻችን ጊዜ ፍቅርን እንዲመልስልን ሁላችንም በየእምነታችን ሙስሊሙ ዱዓ ማድረግ እንዲሁም ክርስቲያኑ በጸሎት መበርታት አለብን ነው የምለው። ምን ብዬ እንደምናገር ወላሂ ከዚህ በላይ አላቅም። በጣም ይዘገነናል። የምንሰማው የምናየው በጣም ከባድ ነው እና ብቻ አላህ ሰላሙን ጊዜ ይመልስልን ነው የምለው። ወደ መጣሁበት ስገባ የአዲስ አበባ ልጆች እና የቡታጅራ ልጆች ሩታ አለባበስ አስለመደቻቸው የሚባል ዜና ትላንትና ሰማሁ። እውነታችሁ ነው? ምን እያላችሁ ነው ያላችሁት ወገን? ከዚህ በእርግጥ ይሄ አዲስ አይደለም። ከዚህ በፊትም ከ3 ወር ነው ከ2 ወር በፊት በዚህ ጉዳይ በጣም ከሰው ጋር እንትን እያልኩኝ ነበር ማለት ነው። ቪዲዮ ሰርቼ እየተከራከርኳቸው ነበረ። የአዲስ አበባው የተባለው ትላንትና ነው። የቡታጅራ ሴቶችን አለባበስ አስለመደቻቸው። ሲጀመር የቡታጅራ ሴቶች እኮ አለባበስ አይችሉም ምናምን ብለው አንዳንድ ሰገጤዎች፣ ስግጥግጦች ስለ ቡታጀራ ማንነትና ምንነትን የማያውቁ ሲያወሩ ነበር። እንዴት ነው የቡታጅራ ሴቶችን አለባበስ እሷ ልታስተምር የምትችለው እያልኩኝ እኔም ብዬ ተከራከርኩኝ ነበረ። የመለሱልኝም መልሰውልኛል፣ ያልመለሱልኝም ደግሞ ያው በ comment መዝረክረክ ይወዱ የለ በ comment እየሰደቡኝ ነበር ማለት ነው። ጭራሽ ጭራሽ ደግሞ ትላንትና የአዲስ አበባ ልጆችን አለባበስን ያስተማረችው ሩታ ናት። ወላሂ በሉ።
ተው ተረጋጉ፣ ተው እናንተ ተው። በልክ ይሁን ሁሉ ነገር በልክ ይሁን። ሁሉ ነገር በልክ ሲሆን በጣም ደስ ይላል። እንዴት ነው ሩታ ለአዲስ አበባ ልጆችን አለባበስ የምታስተምረው? እውነታችሁ ነው why የእናንተ ማሽቃበጥና ማሽቋለጥ በልክ ይሁን። እውነት ይህን ያክል መዝረክረክ ምን አመጣው? እናንተ እኮ የፈለጋችሁ ብትሉ የፈለጋችሁ ብትሉ ወላ ሩታ ወላ አብርሽ እንዲሁ ከነመፈጠራችሁ እኮ አያውቋችሁ፣ ዞር ብሎ እንኳ አያዋችሁ። ብትጠበሱ፣ እውነቴን ነው፣ እንደ ስጋ ጥብስ እንኳ ብትጠበሱ ለእነሷ አትሸቱም እናንተ ማለት ነው። ምን እየሆናችሁ ነው ያላችሁት? የአዲስ አበባ ልጆች ከእሷ ተማሩ፣ ወላሂ በሉ። እረ ስታወሩ በልክ ሆኑ። እውነት በጣም ይደብራል። እና ተመለሱ ተመለሱ። የአዲስ አበባ ልጆች እና የቡታጅራ ልጆች ሩታ በፍጹም አለባበስ ልታስተምራቸው አትችልም። Wrong። አቤት ማሽቃበጥ! እኔ ላሽቃብጥላችሁ። ረዲያ ምን ምን ይላሉ እነዚህ ዘረጦ ምድረ ዘረጦ ሁላ ማለት ነው። ሌላ ሜሉ እጅግ በጣም የተከበረው አክባሪው ቤተሰቦቿ አክባሪ እሷንን አክባሪ ትላንትና መጥቶ ነበር ማለት ነው። ያው እናቷ የሜላት እናት እንደተናገሩት እንግዲህ ባለቤቷ ዶክተር ነው። በጣም ደስ የሚል ረጋ ያለ ልጅ ነው። የእውነት ሚስቴን ቆሞ ቀር እያላችሁ ነበረ። ከዚህ በኋላ ቆሞ ቀር እንዳልሆነች ባለቤት እንዳላት እወቁ። ሲጀመር የቤቱ ጨረቃ ነው ያነሳሁት ብሎ ስለ ሚስቱ መስክሯል ማለት ነው። እውነት በጣም ነው ደስ ያለኝ። ደስ አላላችሁም? ስለ ሚስቱ በቃ ሚዲያ ላይ ወጥቶ ሲመሰክር ማለት ነው። ያው የተቃጠላችሁ አላችሁ። ለዛ ነው ለካ ጨረቃ ጨረቃ ስትለው የነበረው ለአብርሽ ብላችሁ የተናገራችሁ አላችሁ። ጨረቃ እሷ ላለችውና እሱ ላለው ምን አገናኘው? በቃ የቤቱ ፈገግታ ያላት በጣም ደስ የምትለዋ የቤቱ ጨረቃ ነው የወሰድኩት ያነሳሁት፣ በጣም የምታዝናናኝ የማከብራት ብሏል ማለት ነው። ሲጀመር እንዴት እንዳከበራቸው ቤተሰብ እንዲህ ዝንጥ ብለው እንደወጡ የሜላትዬ ቤተሰቦች የእውነት እኔ በትላንትና ቪዲዮ እጅግ በጣም ደስ ብሎኛል። በመቀጠል ደግሞ እኔ የተደሰትኩት ምንድን ነው ቤተሰቦቿ በዚህ ልክ ማስከበሯ በጣም ደስ ይላል። ሌላው ደግሞ ስለማንም ባለማንሳቷ በራሷ ብቻ በመምጣቷ በራሷ idea በመምጣቷ በጣም ተደስቻለሁ። ሜልዬ ጀግና ነሽ፣ የእውነቴን ነው የምልሽ ጀግና ማለት ነው። ደግሞ ማውቀሽበታል የብዙ ታማሚ አዳኝ የሆነውን ዶክተር ባለቤትሽን ይዘሽ በመምጣትሽ በጣም ነው ደስ ያለኝ ማለት ነው ሜሉዬ። በእርግጥ እኔ ቆሞ ቀር ብዬ አልሰደብኩሽም የኔ ውድ እህት፣ በጣም ደስ ብሎኛል። የእውነት እናት አባትሽን በዚህ ልክ በማስደሰትሽ ደግሞ በጣም ደስ ብሎኛል። እናት አባትሽን ረጅም እድሜ ከጤና ጋር ተመኘው። አንቺም መልካም የትዳር ዘመን ይሁንልሽ። አላህ በልጅ ይወፍቅሽ የኔ እህት። በጣም ነው የተደሰትኩት የእውነት እናት አባትን እንደዚህ አክብሮ ከባለቤት ጋር እናት አባትን ቁጭ አድርጋችሁ ምሳ ስትጋብዙ እራት ስትጋብዙ በጣም ነው ደስ የሚለው እና እናት አባት ያላችሁ እድለኛ ናችሁ። የእውነቴን ነው የምላችሁ እና እናት አባቶቻችሁ ረጅም እድሜ ከጤና ጋር ይስጠላችሁ ነው የምለው ማለት ነው። እኛንም እናት አባት የሌለን ደግሞ እናት አባቶቻችን የሞቱብንን አላህ ጀነተ ፊርዶስን ይወፍቃቸው። ሙስሊም የሆኑትን ክርስቲያን የሆኑትን ደግሞ አላህ ይዘንላቸው ነው የምለው ማለት ነው። ወደ ሶስተኛ የመጣሁበት ለምለም የተንቢና አብርሽ strike እንዲልኩ አደርጋለሁ። ኧረ ተይ መልካም ተይ ተይ ተይ፣ እንዴት ነው ልታስደርግ የምትችይው? ምን ነው አንቺም እኮ YouTuber ነሽ የኔ እናት። ምን ሆነሽ ነው ግን? ምን አስበሽ ነው? አንቺ ስለ ለዩቲዩብሽ ምን ያክል ዋጋ እንደከፈልሽ ታውቂያለሽ አይደለ? ሲቀጥል የአንቺ ንግግርን ተከትለው እነሱ strike የሚልኩ አይደሉም፣ በፍጹም አይልኩም። ከዚህ በፊት አብርሽ ተናግሯል። ምንም ብትሰሩ እኔ ምንም አይነት strike አልልክም ሲል ተናግሯል። ሲጀመር የቡታጅራ YouTuber ኦች ምንም ቢባሉ ምንም እንደዚህ አይነት ክፋት የሚባል ነገር ምንም ነገር የላቸውም ማለት ነው። አብርሽ የፈለገው ነገር ብትናገሪ መልካም፣ እኛ ብዙ ነገር እናውቃለን። ምንም አይነት ግንኙነት እንደሌላችሁ እኛ እናውቃለን። ገባችሁ አይደለም? አሁን ምንም የፈለገው ብትናገሪ አብርሽ strike በፍጹም አይልክም። ለምለም የተንቢን ደግሞ እውነቴን ነው የምልሽ፣ እንዳውም ይህን ከሰማች በጣም እንደምትቆጣሽ እርግጠኛ ነኝ ማለት ነው። ለምን መሰለሽ አላወቅሽውም እንጂ ብታውቂው ለምለም የተንቢና አብርሽ እንዲጠሉ ነው ያደረግሽው ማለት ነው። ለምለም የተንቢ በማታውቀው ነገር strike እንድትልክ አደርጋለሁ። እንዲሁም ደግሞ የእሷ ዩቲዩብ የምቆጣጠረው እኔ ነኝ፣ ራሴ strike መላክ እችላለሁ ማለት ምን ማለት ነው? ምን ማለት ነው? ስለዚህ ለምለም የተንቢ እውነቴን ነው፣ ማናችሁንም አትፍሩ። በለምለም የተንቢ መስራትን የምትፈልጉ እንደፈለጋችሁ ስሩ። እንኳን አይደለ የፈለጋችሁ እንኳን ስሜን አይደለም ፎቶዬ ቪዲዮዬን እንኳን ወስዳችሁ እናንተን የሚያፈምሳችሁ እናንተ የሚያሳድጋችሁ ነገር ከሆነ የፈለጋችሁ ተጠቀሙ ነው ያለችው ማለት ነው ለምለም የተንቢ። ታዲያ አንድ ነገር አለባት ለምለም የተንቢ ማለት ነው። ስስ ጎኗ ምንድን ነው? በቤተሰቦቿ፣ በእህቷ፣ በወንድሞቿ፣ በእናቷ፣ በአባቷ ከመጣችሁባት አትምራችሁ። በቃ በእናቷና በአባቷ በወንድሞቿ በእህቶቿ አትደራደርም ለምለም የተንቢ። ከዛ በስተቀር ይሄ ተራ ለቪዲዮ ብላችሁ የምታወሩት ነገር ቦታና ጊዜ የላትም። በፍጹም strike አትልክም። ለምለም የተንቢ ወደ ዩቲዩብ ከመጣች ከ6 ዓመት በላይ ነው። እስከዚህ ድረስ እስከ 6 ዓመት ድረስ ስትቆይ የማማ ጨቤ ነው strike የላከችባት ማለት ነው። እማማ ጨቤ ደግሞ ለምን strike እንደላከችበት ሁላችሁንም የምታውቁት ነው። እዚህ ጋር በምስሉ ላይ የምታዩት ወንድሟ ሰው ገድሎ እስር ቤት ገብተዋል ብላ ምን አይነት አስቀያሚ የሆነ ወንጀል ተናግራ ነው strike የላከችባት። ለዛውንን ስንቴ አስጠንቅቃ እኛ ራሱ ቪዲዮ ሰርተንባት በ comment ተይ እማማ ጨቤ ስማቸውን አታጥፊ፣ እንደዚህ አይነት ነገር አትስሪ ስንላት እምቢ ብላ ወንድሟ ቡታጀራ ላይ ሰው ገሏል፣ ወንድሟ እንደዚህ አድርጓል ስትል ብታስጠነቅቃት ስንቴ ብታናግራት ዝም ብላ ነው ቪዲዮ ስትሰራባት strike የላከችባት ማለት ነው። ዛሬ ላይ ራሱ ብዙ ሰው ጠይቋታል። Strike በመላኳ ራሱ እንዴት እንደምትናደድ ማለት ነው። እንኳን አይደል አረብ ሀገር ላይ የሚገኙ ዩቲዩበሮች strike ለመላክ ተውና ማለት ነው። ስለዚህ መልካምዬ አንቺ የራስሽን ያሰብሽው ነገር መናገር ትችያለሽ። ከዛ በስተቀር ስለ አብርሽና ስለ ለምለም ወክለሽ የመናገር እንትኑ የለሽም ማለት ነው። ከፈለጉም እነሱ ራሳቸው ነው ከዚህ በኋላ በእኔ ቪዲዮ መስራት አትችሉም፣ strike እንልካለን ብለው መናገር የሚችሉት እነሱ እንጂ አንቺ በእነሱ ስም strike የመላክ መብቱንም የለሽም ማለት ነው። አንዳንዴ በዛ አታድርጊው። በቃ የትኛውም ሰው እንዳንቺ ነው ለመፈትፈት፣ ለማደግ፣ ለመለወጥ፣ subscribe ለማግኘት፣ view ለማግኘት ነው የሚጥረው ማለት ነው። እገሌ አትስራ፣ እገሌ ስሪ፣ እበሌ ስሪ፣ ሸመጌ ስሪ፣ ዳርበጌ አትስሪ፣ አበበ ስራ፣ ደበላ አትስራ የማለት መብት የለሽም። ፈትፍጪ፣ እንፈተፍታለን። አከተመ። ከዛ በስተቀር ውጣ ወረድ ምናምን ምናምን ለምለም ምናምን እንደው ከሰማች ወላሂ ትናገርሻለች፣ እርግጠኛ ነኝ። በለምለም እንደዚህ አይነት ነገር ቀልድ የለም። አሁን ለምለም የጠቀምሻት እንዳይመስልሽ። ለምለም ተመልካችና ዩቲዩበሮችን እንዲጠሏት ነው ያደረግሽው ማለት ነው። እውነቴን ነው የምልሽ። ሌላው እየተናገርሽ የነበረው ልጆችሽ አርፈሽ አታሳድጊም ወይ በየ comment ኡ እንደዚህ የምትይው ደግሞ በሙዝና በጓደኞችሽን ያገባሽው ምናምን እያልሻት ነበር። እውነት ለመናገር ፋሲካ ትታችኋለች እኮ ብዙዎቻችሁ ማለት ነው። ስለ እሷ ብዙ ነገር ለማውራት ትፈልጋላችሁ ማለት ነው። ግን ነውር ነው የእውነት። አንድ ሰው ስማችሁ እስካላነሳ ድረስ ስለ እሱ ነገር መናገር እንትን አይልም፣ አይከብድም። በጣም ደጋገምሽው። በሙዝ አግብተሽ በሙዝ እንደዚህ እንኳን በሙዝ አንድ ለስላሳ በአንድ ብርጭቆ ቀርተው ለምን ሲጎነጩ ባልና ሚስት አልተጋቡ? መብታቸው እኮ ነው። ዋናው ፍቅር ነው። እነሱ ከተማመኑበት እነሱ ካስደሰታቸው መብታቸው እኮ ነው። ምንድን ነው ግርግር ማለት ነው? ስንቶቹ እንኳ በሺ በሚሊየን አውጥተው የምን ሺ ነው በሚሊየን አውጥተው ተጋብተው እንኳ አመት ሳይቆዩ የተፋቱ የሉም የምናውቃቸው ማለት ነው። ስለዚህ እሷ ትዳር ምንድን ነው እንደ ብርቅ ሆኖብሽ በሙዝ የተጋባሽው ባልሽ እንደዚህ ቤተሰብ መብቷ ነው። አክብሯት አንግሷት ነው እያኖራት ያለው ማለት ነው። ለእኔ እንደውም ጀግናዋ ሴት ብትኖር እሷ ናት። ለምን ብለሽ ከጠየቅሽ ከአረብ ሀገር ሰርታ ገብታ አገሯ ላይ ትዳሯን ይዛ ልጆቿን ወልዳ ልጆቿን የምታሳድግ ጀግና ማለት ነው። ፋሲካ ማለት ጀግና ናት። ስላላወቃችኋት ነው። ምነው ስለ እሷ በብርቱካን ተጋባሽ፣ በሙዝ ተጋባሽ፣ ጓደኞችሽ አስዳሮሽ ምን እኔ ይሄ ነገር ራሱ ለምለም ወተሽ ተናገሪ ብትባል የእውነቴ ነው እንደ ኩራት ነው እንጂ የምትቆጥረው እንደ ውርደትን አትቆጥረው። ጓደኛዋ፣ የሰፈሯ ልጅ፣ የአገሯ ልጅ ስላስዳረቻት ማለት ነው። አንቺ ግን እንደ ቅሌት አንቺና አንቺ መሰሎች ማለት ነው እንደ ቅሌት አይታችሁት በሙዝ ያገባሽው መብቷ ነው። ዛሬ እኮ ተከብራ ልጆቿን ማንንም ሳታስቸግር ልጆቿን በስነ ስርዓት የምታሳድግ ናት። ስንቱ ተበድሮ ያለውን ጨርሶ በሰርግ አግብቶ ወልዶ እንኳ ልጁን የሚያሳድግበት ያጣል አይደለም የሰው እጅን የሚመለከት ማለት ነው። ስለዚህ ፋሲካን አትንኪያት። በቃ ስርዓት ያላት ልጆቿን የምታሳድግ።
የተከበረች ሴት ናት ፋሲካ። ገባችሁ አይደለም? ተዋት፣ ልጆቿን ታሳድግ። ልጆችሽን ታሳድጊ። እያሳደገች እኮ ነው። ለፓምፐርስ ብላ ጠየቀቻችሁ ወይስ ደግሞ ለወተት ብላ ጠየቀቻችሁ? ስለዚህ በቃ ንቃ ነው የተወቻችሁ። ተፋቷት። ሌላው በየ comment ኡ ትዝረከረካለች፣ በየ comment ኡ ትዝረከረካለች። መብቷ comment የመስጠት ፋሲካ መብት አላት። ማናችንም ቤት መጥታ የፈለገችውን comment የመስጠት መብት አላት። ማናችሁ እናንተ? ማናችሁ እናንተ? ምንድን ናችሁ እሷን የምትቆጣጠሩት ማለት ነው? እናንተ ማናችሁ እሷን የምትቆጣጠሩት? ለምንድን ነው በየቤቱ comment የፈለገችውን comment የመስጠት ፋሲካ መብት አላት። ማንም ሊከለክላት ማንም ሊያግዳት አይችልም ማለት ነው። Comment ም የመስጠት በማንም ደግሞ የመፈትፈት ማለት ነው። ስለዚህ እሷ እየፈተፈተች እኮ አይደለም። በዚህ ሰሞን በተለይ የቤተሰቦቿ ማለት ያጎቷ ልጅ ነው የወንድሟ ቪዲዮ ነው እየለቀቀች ያለችው ማለት ነው። ሰሞኑ እኔ ከዚህ ፍትፈታ ወጥቻለሁ ብላ ተናግራለች። አሁን ግን በግድ እንድትገባ እዛ ውስጥ በግድ መልስ እንድትሰጣችሁ እንዲህ ምን ሆናችሁ ነው? ምን ሆናችሁ ነው? ያ ሁሉ ስትናገር እሺ መልካም፣ ያ ሁሉ ለምለሜ ተንቢ እንደፈለገች ስትናገር ለምን ለለምለሜ ተንቢ መልስ አልሰጠሻትም? እኛ ስንሰራባት ለምን አንቺ አልሰራሽባትም? ፈርተሻት እኮ ነው። ምንድን ነው ምን ፈርቶ ዳውላውን ነው አህያውን ፈርቶ ዳውላውን የሚባል ነገር አለ። ገባሽ አይደለ? ስለዚህ ለምለሜ ተንቢ እንደዛ እየተናገረች ውሸት መሆኑን ሁሉንም ነገር እየተናገረች አንቺ ለምን ዝም አልሽ? ለምን ቪዲዮ አልሰራሽባትም? ለምለምን ፈርተሽ ወደ ፋሲካ ምን አመጣሽ? ፋሲካ እኮ comment ነው የሰጠችው እንጂ ቪዲዮ አይደለም የሰራችው። ገባሽ አይደለ? ስንት 2 ሰዓት ከምናምን ተቀምጣ እያወራች የነበረው ለምለም በእሷ ሳሰሪ ፋሲካ ጋር ምን አመጣሽ? አይደብርሽም አንቺ? እንዲህ እንደዚህ ሰረቅሽው፣ እንደዚህ ያረግሽው፣ እንደዚህ በዚህ ወጥሽን የፈለገ አለኝ ያለ ካለ መጥቶ ይናገራት። ምንድን ነው አንቺ የሆነ ነገር ብቻ ስላወቅሽ ብቻ ሁሌ በዛ ነገር ለማሸማቀቅ ትፈልጊያለሽ ማለት ነው። የኔም ቤት በምንም ታግባ በምንም አይመለከታችሁም። በሙዝም ታግባ በብርቱካን ማንም ያስድራት ማንም አይመለከታችሁም። እሷ እስከተመቻት ድረስ ማለት ነው። እናንተ ምንድን ነው እንዲህ በሰው ህይወት እንደፈለግኩ እንትን ካላማሰልኩ አላችሁ? እውነታችሁ ነው። አረ ተዋት፣ ልጅቷ ትስራበት፣ ትፈትፍት። እናንተም ለገንዘብ ነው ለዶላር ነው። ግን 2 ዓመት በሙሉ 3 ዓመት በሙሉ እኝኝ ማለት ያስጠላል። በጣም ነው የሚደብረው። እኔ በእናንተ የተነሳ ቡታጀራ ቡታጀራ ሲባል በጣም ነው የሚደብረኝ ማለት ነው። የእውነቴን ነው የምላችሁ። ስለዚህ ማናችሁንም ለጥቅማችሁ ስለሆነ እሷም የመስራት መብት አላት።